ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ አጅመዒን። ሶላት አልዒድና ኮሮና። ሶላቱል ዒድ ወደፊት ቢከለከል፣ ለምሳሌ አሁን በመጣው ተያይዞ ቢቀጥል እስከዛ ድረስ እንዴት ነው መሰገድ ያለበት ብለው አሼኽ ሱለይማን ሩሐይሊ አላህ ይጠብቃቸውና ሰሞኑን የተናገሩትን እናያለን። ምን ይላሉ? صلاة العيد في البيوت لمن فاتته الصلاة مع الجماعة مستحبة عند الجمهور واختاره ابن باز والفوزان። ሰላቱል ዒድ ቤት መስገድ ሰላቱል ዒድ በጀማዓ ላመለጠው ሰው ጅምሁሩ ዑለማ ዘንድ ይወደዳል። الሼኽ ኢብኑ ባዝ الሼኽ ፈውዛንም የመረጡት ይህንኑ ነው። ታዲያ ይላሉ فمن باب أولى من لم يتمكن من أدائها جماعة፣ በጀማዓ መስገድ ካላመቸ ደግሞ አሁን እንዳለንበት ሐለት ከሆነ ደግሞ የበለጠ ነው የሚሆነው። መጀመሪያ ራሱ ተሰግዶ ራሱ ይሰገድ የሚሉ ዑለማዎች አንደኛ ጅምሁሩል ዑለማ ናቸው። ሁለተኛ ደግሞ እነዚህም ትላልቅ የምንላቸው የዘመናችን ዑለማዎች ያሉበት ቀውል ነው። ከዛ በኋላ ምን ይላሉ? ومن صلاها في بيته يصليها بدون خطبة بعدها لأن الخطبة شأن الإمام أو من ينيبه። ኢማምና ኢማም የተካው ሰው ነውና ኹጥባ ማድረግ ያለበት። ቤቱ የሰገደ ሰው ግን ያው ጠብዓን በሀገሩ ላይ ተሰግዶ ቤቱ የሰገደ ሰው ኹጥባ ማድረግ የለበትም። ይሄ የታወቀ ነው። ከዛ ምን አሉ? احتج الجمهور بأن أنس بن مالك رضي الله عنه كان إذا فاتته صلاة العيد مع الإمام جمع أهله فصلى بهم مثل صلاة الإمام في العيد። አነስ ብን ማሊክ رضي الله عنه صلاة الዒድ በሚያመልጠው ጊዜ ልክ ኢማሙ እንደሚያሰግደው አይነት ቤተሰቡን ይሰበስብና ቤት ይሰግድ ነበር። ይህንን ማስረጃ አድርገው ጅምሁር ዑለማ ይጠቅሳሉ። ላመለጠው ሰው ቤት መስገድ እንደሚችል ማለት ነው። ይሄ علقه البخاري مجزوما به ያለ ሰነድ ከአነስ ብሎ እንደዚሁ ታዕሊቅ አድርጎ ማለት ነው። ያለ ሰነድ የተቀመጠ ነገር ታዕሊቅ ይባላል ቡኻሪ ላይ። በዚህ አይነት ብዙ አሉ በታዕሊቅ የተቀመጡ። መጅዙመን ቢሂ ካስቀመጣቸው ቂለ ሳይል ያስቀመጣቸው ማለት ነው። መጅዙመን ቢሂ ማለት ሶሂሆች ናቸው እንደሚታወቀው። ታዲያ ሰነዱን ወስል አድርጎ ደግሞ ኢብኑ አቢ ሸይባ አስቀምጦታል። ሶሂህ ነው፣ ከአነስ ብኑ ማሊክ ሰብቷል ይሄ አተር ማለት ነው። ሲቀጥል ምን ይላሉ? ولأنها في هذه الحال نافلة فيشرع أداؤها في البيوت كسائر النوافل። በዚህ አይነት ሁኔታ ያው ከተሰገደ በኋላ ቤት መስገዱ እንደየትኛውም ሱና ሰላት የሚቻል ይሆናል ብለው የራሳቸውን ያስቀምጣሉ። ከዛ የአልባኒን አንስተዋል ተንቢህ ብለው الألباني يرى قضاءها لمن فاتته بعذر፣ በዑዝር ሰላት አልዒድ ያመለጠው ሰው ቀዳ ማድረግ ይችላል ብለው አልኢማም አልአልባኒ ረሒመሁላህ ይህንን ብለዋል ይላሉ። ለየት ያለ አቋም ያላቸው በዚህ ዙሪያ በሀገሩ ከተሰገደ በየቤቱ መስገድ አይቻልም ብለው የያዙ ናቸው። እነዚህ ሐነፊዮች እና አንዳንድ ፉቃሃዎች ጀማዓ ምን አልፉቃሃ ምን ይላሉ? አነ ሰላት አልዒድ ላ ቱሰላ ኢላ መዐ አልኢማም፣ ከኢማም ጋር እንጂ አይሰገድም ይላሉ። ያመለጠው ሰው ምን አያደርግም ለማለት ነው። ላ የቅዲሃ ቀዳ አያደርግም። ይህንን ቀውል ኢብኑ ተይሚያና ኢብኑ ዑሰይሚን ረሒመሁሙላህ ሁለቱ ይሄደውበታል። ሰላት አልዒድ የተደነገገው ከኢማም ጋር ነው ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ለዛ ነው ሐይድ ያለባቸውን ሴቶች ቤታቸው ይቀመጡ አላሉም፣ ይውጡ ከኢማማቸው ጋር ይውጡና ሐታ መን ለይሰ ዒንደሃ ጅልባብ ቱልቢሱሃ ኡኽቱሃ ሚን ጅልባቢሃ፣ ጅልባብ እንኳ ያጣች ብትሆን እህቷ ትርፍ ጅልባብ ካለ ትሰጣታለች። ወይም ደግሞ ቢጠፋ ቢጠፋ የእሷ ሰፊ ጅልባብ ከሆነ ውስጧ እንኳን ይዛ ትሄዳለች ብለው ያሉ አሉ። ከዑለሞች በዚህ አይነት ይፈሰራል ይህንን تلبسها أختها من جلبابها የሚለውን ሐዲስ። المهم ይሄ ታዲያ ሴቶቹን ቤታቸው ይስገዱ አላሉም ነብዩ ሰለላሁ ዐለይሂ ወሰለም፣ ይሂዱ ነው ያሉት። ስለዚህ በኢማም ነው መሰገድ ያለበት። ኢማሙ ካሰገደ በኋላ ሰላተል ዒድ መሰገድ የለበትም የሚሉ ሐነፊዮች የተወሰኑ ፉቃሃዎችና እብኑ ተይሚያ፣ እብኑ ዑሰይሚን ይገኙበታል። አሼኽ ሲሰበስቡ መጨረሻ ምን ይላሉ? ويظهر لي والله أعلم أن الأمر واسع፣ እኔ ግን ጉዳዩ ሰፊ ነው ብዬ ነው ማስብ ይላሉ الشيخ الدكتور سليمان الرحيلي. وأنبه إلى أن كلام الفقهاء في الكتب الفقهية إنما هو فيما إذا صليت العيد جماعة في البلد، فهل يشرع لمن فاتته أن يقضيها؟ የቅድሙ ያወራንበት ርዕስ በጀማዓ ሰላት አልዒድ ከሰገደ በአንድ ሀገር ላይ ቀዳ ይደረጋል ወይ፣ ከዛ በኋላ ሰዎች ቤታቸው መስገድ ይችላሉ ወይ የሚለው ነው። ወሓሉ ዐደም ኢቃመቲሃ ሙሉ ለሙሉ ያልተሰገደበት ሁኔታ ደግሞ ዩኸረጁ ዐላ ዛሊክ ከዛ ይወጣል ብሎ ማለት ለብቻው የሚታይ ነው። ለምሳሌ አሁን ባለንበት ሐለት ይቀጥል ቢባል አሁን ያለንበት ክልከላ ሰላተል ዒድ አይሰገድም ማለት ነው። ካልተሰገደ ይሄ የተለየ ጉዳይ ነው። ለምን የቅድሙ ተሰግዶ አልቆበት ሰውየው ቀዳ ማድረግ ይችላል አይችልም ወይ ነው። አሁን ግን ጭራሽ አልተሰገደም። ይሄ ለየት ይላል ይላሉ። ስለዚህ ለየት ስለሚል እሳቸው ምን አሉ? አንድ ሰው የቤቱን ሰው ይዞ ቢሰግድ በዚህ ጊዜ ችግር የለው። ويبقى الإشكال حال عدم إقامة صلاة العيد جماعة لعذر استمرار الحظر إذا صلى الرجل بأهل بيته العيد جماعة هل يخطب؟ አሁን እንግዲህ የሚቀረን አንድ ኢሽካል የሚፈጥርብን ነገር ምንድን ነው? ይሰገዳል ያው መስገድ ችግር የለውም የሚለውን ካሰረጹ በኋላ አንድ እሽካል አለች። እሷም ኹጥባ በየቦታው ይኾጠባል ወይ የሚል። ኹጥባ በየቦታው ይኾጠባል ወይ ከተባለ የቅድሙን ጉዳይ በተመለከተ ሙተቀዲሞቹ ምን ብለዋል? የቅድሙ ማለቴ ኢማም አሰግዶ ከጨረሰ በኋላ የደረሱ ሰዎች ወይም ከኢማሙ ጋር ያልሰገዱ ሰዎች ቤታቸው ሲሰግዱ ኹጥባ ማድረጋቸውን በተመለከተ ሙተቀዲሞቹ ጋር ያለው ሁሉም ጋር ተመሳሳይ ነው። እሱም ምንድነው? ኹጥባ ማድረግ ያለበት ኢማም ነው። ስለዚህ ሰላቱን ብቻ ይሰግዳሉ ነው። አሁንስ ታዲያ ኹጥባ አልተደረገም አልተሰገደም ተብሎ ከተባለ ኹጥባ ይደረጋል ወይ? በየቦታው ያሉ በየቤቱ የሰገዱ ሰዎች ኹጥባ አድርገው ያሰገዱ ወይ ከተባለ ይሄ ግን ከዚህ በፊት ያለፈ የሆነ መስአላ ስላልሆነ ይላሉ። ፈለም አቂፍ ዐላ ቀውሊ የሆነ ዓሊም ንግግር አላገኘሁም ይላሉ። እኛ ደግሞ ይላሉ ወላ ነቁሉ ቢቀውልን ኢላ ወለና ኢማሙ ሚን ዑለማኢና፣ ከዚህ በፊት ከነበሩ ዑለማዎቻችን መሪ ከሌለ በስተቀር አዲስን ንግግር መናገር አንችልም ብለው ካሉ በኋላ ፈተብቀ ልመስአለቱ መሐለ በሕት። ስለዚህ እቺ መስአላ ሰዎች ጥናትና ምርምር እንዲያከናውኑባት የምትተው እንድትሆን ነው ማስበው ይላሉ። ሼክ ሱላይማን አሩሐይሊ እንግዲህ አሁን እንደሰማችሁት ዒድ እና ኮሮና ከተገናኙ ያው ክልከላው ከቀጠለ በዚሁ አይነት ሊሰገድ እንደሚችል ነው።